ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ ያው እኛ የመጣነው ፈላህ በጎ አድራጎት ድርጅት ከሚባል ተቋም ነው። ይህ ተቋም እዚህ ቀበሌ ላይ ለሶስተኛ ዙር ነው እዚህ የመጣ ነው ማለት ነው። ኢንሻአላህ ፕሮግራማችን ከመጀመራችን በፊት በአጭር በአላሁ ስብሓነሁ ወተዓላ ቃል ቁርአን ሰምተን እንመለሳለን። ግን የምትሰሙት እኛም እንደዛው ሰምተን ልክ እንደዛው ለመሆን ማለት ነው። አድማጭ ብቻ ለመሆን ሳይሆን ሰምተን ልክ እንደዛው ለመሆን ንያ በማድረግ ኢንሻአላህ ቁርአን ሰምተን እንመለሳለን። እስከዛው ለማዳመጥ ዝግጁ ናችሁ?
الشيطان الرجيم. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. ولا تكونوا كالذين نسوا الله فأنساهم أنفسهم أولئك هم الفاسقون. لا يستوي أصحاب النار وأصحاب الجنة، أصحاب الجنة هم الفائزون. لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله. وتلك الأمثال نضربها للناس لعلهم يتفكرون. هو الله الذي لا إله إلا هو، عالم الغيب والشهادة، هو الرحمن الرحيم.
ተማሪዎች ያው ሱፐርቫይዘርም ርዕሰ መምህርም ስላለ እዚህ ትሰጣላችሁ። በመጀመሪያ ደረጃ ያው ቀበሌ በጎ አድራጎት ድርጅት ለሶስተኛ ዙር ነው እዚህ ቀበሌ ድጋፍ እየሰጠ ያለው። ሰላም በጎ አድራጎት ድርጅት ያው ለሶስተኛ ዙር ነው እዚህ ድጋፍ እየሰጠ ያለው። ያው ቀጣይ እናንተም ተምራችሁ ጥሩ ደረጃ ከደረሳችሁ ሌላ ሰው ትደግፋላችሁ ማለት ነው። ይሄን ለማስተማር ነው። እነሱ ድርጅቱ ወይም በጎ አድራጎት ድርጅቱ ብዙ አቅም ስላለው ሳይሆን ለሌሎች ካለው ቀንሶ ለእናንተ የሰጠበት ሂደት አለ። ቀጣይ ደግሞ እናንተ ስትማሩ ጥሩ ደረጃ ስትደርሱ ፈጣሪን አላህን እየፈራችሁ ስታድጉ ለሌላ ታዝናላችሁ፣ ለሌላ ታስባላችሁ ማለት ነው። እዚህ ቀበሌ በደብተር ምክንያት በእስክሪብቶ ምክንያት ማይማር ልጆች አይኖሩም ማለት ነው፣ እናንተ ከደረሳችሁ በኋላ ማለት ነው። ስለዚህ በጽህፈት ቤቱ ስምና በራሴ ስም በጎ አድራጎት ድርጅቱን በጣም አመሰግናለሁ። እናንተ ሞቅ ያለ ጭብጨባ አንድ።
ክቼ ነባሪም ክታይ በጎ አድራጎት ማህበር ፈላህ ሊሆን ፈላህ በጎ አድራጎት ማህበር ሊሆን ክታይ ምስተኛ ነው ሙስሊመቱ ምስተኛ ነው ስተኛ አይምና መጠን ሳይስ ምና መጦን ሳይሶ መጦን ቀጣይ እንደ ምና ነው መሰለም በትምህርት ጋር በክፍል ታድ ሼሽ ያወጣ ቀጥሎ ደግሞ በአጠቃላይ በትምህርት ጋር እንደ ታድ ሼሽ ያወጣም ጭምር ይሸልማል አይደለም? ይኸው ደብተር ብቻ ነው ነውና ነኝ አንደኛ፣ ሁለተኛ፣ ሶስተኛ ማመት ይሄ መረጃ እናዘጋጃለን። አዲስ ቀጥታ መጥቶ ሽልማት ይሰጣል። ምክንያቱም ዓላማችን ምንድን ነው? ጎበዝ መፍጠር ነው። ከዚህ ጭማ ከአዲስ አበባ ጎበዝ ያስከፋል። ስለዚህ ከ1 እስከ 3 የሚወጣን ተማሪ ከመለመዳ ስቅላለ አጠቃላይ ደግሞ በትምህርት ቤቱ እንደዚህ ልጆችን ደብተር ብቻ አይደለም፣ ሌላ ነገር ሌላ መማሪያ ጭምር እስከ መሸለም ድረስ ይሄዳል። ፈላህ በጎ አድራጎት ማህበርን እንግዲህ አብዱሰላም የከሲ ስራ አስኪያጅ ነው። በእጅጉ እናመሰግናለን። በጠራነው ሰዓት ሁሉ እሺ እያለን ነው። ስንጣን ባለው ሰዓት ሁሉ አንድም ቀን እምቢ አያውቅም፣ ወደፊትም እምቢ አይልም አይደል?
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ፈላህ በጎ አድራጎት ድርጅት አባላቶች፣ የዘንድሮ የ2015 የትምህርት ዘመን ድጋፍ ቅስቀሳ እያደረግንበት ባለበት time ላይ ሰሞኑ አንድ ርዕሰ መምህር ፎቶዋን አንስቶ ልኮልን ነበረ። በዛም መሰረት እቺ እህታችን የሶስተኛ ክፍል ተማሪ ነች። እቺ እስከ ሶስተኛ ክፍል ድረስ ስትማር እቺ ህፃን ልጅ እህቷ ታላቅ እህቷ ነች እያዘለች ነው ያስተማረቻት። ነገር ግን ፈላህ በጎ አድራጎት ድርጅት ዋናው የተመሰረተለትም ዓላማ አቅመ ደካሞችና አይታሞችን መደገፍ ዋነኛና ትልቁ ስራው እንደመሆኑ መጠን እችን ታዳጊ ህፃን ልጅ በመደገፉ ደረጃ ዊልቸር ይኸው አምጥተን አስቀምጧት አንዳችሁ። እንግዲህ ያው እቺ ልጅ ከዛሬ ጀምሮ እንግዲህ እሷን ከማዘል ይኸው በዊልቸር እንድትሄድ ተደርጎላታል። አልሐምዱሊላህ። ከዛ ባሻገር ትምህርቷንም ይኸው ከነቦርሳው ደብተርና እስክሪብቶም ጭምር ተሰጥቷታል ማለት ነው። ቀረበር በይ ስምሽ ማን ነው? ዙለይካ ዙለይካ አህመድ የምትባል ልጅ ነች ማለት ነው። ስለዚህ ያው ፈላህ በጎ አድራጎት ድርጅት ይህን ዊልቸሩና ከነደብተሯ ከነ እስከ ቦርሳዋ አድርሷታል ማለት ነው። ድርጅት ከሚባል ተቋም ነው። እዚህ ቀበሌ ላይ ጃታ ቀበሌ ላይ ማለትም ቢያንስ ከአምስት ጊዜ በላይ የትምህርት ቁሳቁሶችን በተደጋጋሚ ድጋፍ የተደረገበት ቀበሌ ነው። ዘንድሮ እንደ ወረዳ በወረዳ በኩል ምልመላ ተደርጎ 100 ተማሪ ምልመላ ተደርጓል። በዚህም መሰረት እንግዲህ የትምህርት ችግር ያለባቸውን ህጻናቶች፣ አይታም ልጆችን ከትምህርት ገበታቸው እንዳይፈናቀሉ በማሰብ ዘንድሮ በጣም አስቸጋሪ ሁኔታ ነው የነበረው ሂደት። ያንን ችግሮችን ውጣ ወረዶችን በመሳደብም በመምከርም በምንም በምንም በልመናም በምንም እንግዲህ ከትምህርት ገበታቸው እንዳይፈናቀሉ ወይም እንዳትፈናቀሉ በማሰብ የተዘጋጀ የተደረገ ድጋፍ ነው ማለት ነው ይሄ። ስለዚህ እስቲ ዘንድሮ አንድ ተምሬ አንደኛ እወጣለሁ የሚል እስቲ እጁን አውጣ። ሁሉም አመደኝ ትጡ በሉት ትከሱ በሉት።
አንደኛው ጫው አንደኛ በክፍል አንደኛው ጫው በክፍል አንደኛው ጫው ይሄ አንደኛው ጫው።
ማሻአላ ማሻአላ። በቃ ይከታ። ስለዚህ ትምህርት ከምንም ነገር ላይ መሰረትን ትምህርት ሊያነግስ ሁሉም ግዝ ቀዳያት ከሻኑን ጉዳይ ምክንያቱም አላህ Subhanahu Wa Ta'ala የመጀመሪያ ለመልእክተኛ የባለይሙይ ፈዓለም ቻል ቻል ለይምኮ ዓሊም ቻ ምን ግዘን ይሉነ አልዕልሙ ኑሩን ወልጀሃሉ ዙሉማት። ዕልም ሊያነግዝ ማብራትን